ሚስትነት ወደ ሳውዲ መጣሽ። ከመጣሽበት እንጀምር። አሁን ሳውዲ ደርሰናል።
መጣው።
እሺ።
አሁን ሳውዲ ነኝ። ከመጣሁ ስድስተኛ ወሬን፣ አሁን ከመጣሁ ስድስተኛ ወሬን ይዣለሁኝ። ሰውዬ ያው 100 ዓመታቸው ነው።
አትቀልጂ። እሺ፣ እግርሽ ከረገጠ ሰዓት ጀምሮ፣ ከኤርፖርት ጀምሮ ንገሪኝ በስነ ስርዓት፣ ሳትቀልጂ ሳትስቂ፣ ማን እንደተቀበለሽ ከኤርፖርት ጀምሮ።
ወላሂ ወላሂ።
እሺ፣ ከኤርፖርት ጀምሮ።
ኤርፖርት ከዛ አጋጣሚ ሆኖ፣ እሺ፣ ኤርፖርት እኔ ደማም ነበር ያረፍኩት። ከዛ ከደማም ወደዚህ እንደገና ሌላ ትኬት ልኮልኝ ነበረ ልጁ። ከዛ ትኬቴን ወደ ገሲም ነው፣ ገሲም ትራንዚት አደረግኩኝ። ከገሲም ስልክ ለምኜ ደወልኩለት። ስልክ አልያዝኩም ነበረ እኔ፣ ስልክ ለምኜ ደወልኩለት፣ ተቀብሎ አመጣኝ።
ማን ተቀበለሽ? ልጅየው? የሽማግሌው ልጅ?
ልጅየው።
እሺ፣ ተቀብሎ
ከነ ሚስቱ፣ ሚስት አለችው፣ ሚስቱ ኢንዶኔዥያዊ ናት። ሁሉም ልጆቹ ምናምን ሆኖ ተቀበሉኝ። አባቱ
ቤተሰብ ነው። አይ ሌላ ዜጋ የሚያገቡት ከቤተሰብ ነው። ጭራሽ ሚስቱ ኢንዶኔዚያዊ ናት፣ እሱ ሳውዲያዊ ሆኖ። Okay። ከዛ እሺ፣ ኤርፖርት ተቀበለሽ ከነ ሚስቱ። እሺ፣ ምን አለሽ? መኪና ውስጥ ምን እያወራችሁ ሄዳችሁ ወደ ሽማግሌው ቤት?
ወደዚህ ስንመጣ ያው አሁን አባቴ ጋር ነው የምንሄደው። ሰሚራ እንዴት ነሽ? እናትሽ ደህና ናት ወይ? ልጆችሽ እንዴት ናቸው? ሰላም ናቸው ወይ? እንኳን ደህና መጣሽ አሉኝ። ሻይ ቡና ይዘው ነበረ በፔርሙዝ አጠጡኝ። ከዛ አሁን በቃ አባታችን ጋር እንሂድ አሉ። ወዚያው ቅርብ ነው፣ ብዙም ሩቅ አይደለም። ደረስን አባትየው ቤት። ከዛ አባትየው ቤት ስንደርስ መጣች ያት ሲሉት ማሻአላህ አሉ።
አውቀሽ ነው?
ወላሂ።
አንቺ ደግሞ ዱባይ ስለሰራሽ አረብኛ ትችያለሽ።
ይሄን ይሄማ አይጠፋኝም። ይሄን ይሄ አይጠፋ ማሻአላህ አሉ።
ሽማግሌው ብቻውን ነበር? ሌላ ሰራተኛ የለም ቤቱ ስትገቢ?
ምንም የለም። ቤቱ ራሱ አሁን ራሱ ወደ አስራ ምናምን ልጆች አሏቸው። ከአስራ ምናምን ልጆች ማለት ከተለያየ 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 ሴት ነው የወለዷቸው። ግን ከዛ ከአስራ ምናምን ልጆች አሁን ሶስቱ ቤት ይኖራሉ። አንደኛው ሌላ ሀገር ነው፣ ያው እየተመላለሰ ነው የሚኖረው። ሁለት አሉ እና ፎቅ ላይ ነው፣ እኛ ጋር ያገናኘችውም ሴት አለች አንድ፣ እሷም ስራ ምግቧን ምናምን ሰራርታ ፎቅ ይዛ ትወጣለች። እኛ ጋር አይገናኙም። ከዛ ሰውየው በቃ ብቻቸውን ነው።
እኮ እሺ፣ አንቺ እስክትመጪ ድረስ ማን ነው ቤቱ የሚያጸዳልህ፣ ምግቡ የሚያቀርብለት፣ ልብሱ የሚያጥብለት?
ልጅቷ።
የራሱ ልጅ?
አዎ።
እንዲህ ሳውዲዎች ይሰራሉ ለቤተሰቦቻቸው እንደዚህ እንደ ካታሪዎች እንደ ዱባይ?
አዎ፣ እቺ ያለችው፣ እኔ እንጃ፣ እቺ ያለችው ቁርስ እና ሰውየው ደግሞ ትልቅ የእርሻ ቦታ አላቸው። እዛ ሻይ ቡና የሚሄድ ታዘጋጃለች። ያዛ ምሳ ላይ ደግሞ የልጆቻቸው ሚስት አንደኛዋ አንድ ቀን አንደኛዋ አንድ ቀን ይዛ ትመጣለች። እስከ እራታቸው ይሆናቸዋል እያሞቁ ሰውየው ማለት ነው። ማይክሮ አለ፣ በማይክሮ ያሞቃሉ።
እሺ ቆይ ሰውየው በጣም ኃይለኛ ነበር ማለት ነው። ከብዙ ሴት አስራ ምናምን ሳያገባቸው ያለ በሐራም ነው የሚወልደው።
በጣም። ልጅ አላቸው። ኧረ በሐላል ነው።
እያገባ እየፈታ እያገባ እየፈታ አስራ ምናምን ልጅ ከአስራ ምናምን ሴት ወለደ።
ኧረ ከአስራ ምናምን ሴት አይደለም፣ አራት ናቸው ምናምን።
ከአራት እስከሆነ አዲ አንቺ አምስተኛ ነሽ ማለት ነው።
መሰለኝ። እኔ አሁን ብዙ ቋንቋውን ስለማላውቅ በደንብ ስላለመድኩኝ ነው እንጂ አይ ሳይወልዱም የተፋቷቸው አሉ።
ሳይወልዱም የተፋቷቸው አሉ። Okay፣ አንቱ ትያቸዋለሽ ባልሽን። ቆይ እሺ እንደመጣሽ ማለት ነው ማሻ አላ አለ ሼባው ሲያይሽ። ከዛም በኋላ ክፍልሽ ማን አሳየሽ ክፍልሽን?
ልጆቹ፣ እሱ ልጁ እዛው ከእሳቸው ጎን ነው። የኔ የዚህ አሁን እዚህ ላይ ያሉት ፎቅ ላይ ያሉት ሰው ልጆች እናት ክፍል ነው እኔ አሁን ያለሁበት ማለት ነው።
Okay፣ ለብቻሽ ክፍል ነው ከሼባው ጋር አይደለም?
ክፍል ጎን አዎ።
Okay፣ ለምን ሚስት ሆነሽ አንቺ ከመጣሽ በኋላ ኒካ አልታሰረም?
እዛ እኮ ኒካ አስረን ነው እኮ የመጣሁት። ኒካ አስረን ነው እያልኩ በኡስታዞች ምናምን።
ኢትዮጵያ ነው። ልጁ ወኪል ሆኖ ነው መጥቶ ኢትዮጵያ ኒካ ያሰረልሽ አይደል?
አዎ።
Okay። ስለዚህ በቃ አንቺ ሀላሉ ነሽ። ከገባሽ ሰዓት ጀምሮ እዛ ቤት አንቺ የሀላል ሚስቱ ነሽ። ኒካ ታስሮ።
አዎ።
Okay እሺ። ግን 100 ዓመት ግን ነው ያልሽው አውቀሽ ስታካብጂ ነው እንጂ 100 ዓመት አይሆነውም።
ወላሂ ወላሂ ሀቡዋ ወላሂ ለአዚም ወላሂ።
ጉዴ! ፓስፖርቱ ላይ አይተሻል እድሜውን?
ወላሂ ብዬ የምልሽ ወላሂ።
ዜግነቱ ምንድን ነው?
ሳውዲያዊ ናቸው።
ልጆቹም ሁሉም ሳዑዲያዊ ናቸው ወይስ ከተለያየ ዜጋ ነው የወለደው?
ከግብፅም የወለዳቸው አሉ። እቺ አሁን እቺ የመጨረሻ ሚስታቸው ግብፅ ነበረች።
International ነው በኛ። ልጅየው ኢንዶኔዚያዊ አግብቷል፣ ሳውዲያዊ ሆኖ እሱ ከመስሪ ወልዷል። ከሁሉም ሀገር አንዳንድ ወልዷል በኛ።
አዎ፣ ብታይ በጣም ኃይለኛ ናቸው። በጣም ስራ ይሰራሉ፣ አልወደቁም። ሂደው እዛ ስራ ቦታ እርሻ ቦታቸው ውለው ነው የሚመጡ። ሁሉንም ልጆቻቸው ከተወሰኑት ልጆች በስተቀር ሁሉንም ልጆቻቸው አብረው እያሰሩ የሚያስተዳድሩት እራሳቸው ናቸው። ሀብታም ናቸው። የሆነ የሆነ ሸሪካ
ምናምን ካላቸው ሀብታም ናቸው ማለት ነው። እርሻ ቦታ ምናምን ካላቸው።
አዎ።
ሌላ ምን አላቸው ከእርሻ ውጪ? በምን በእርሻ ብቻ ነው የሚተዳደሩት?
በእርሻና አይ አሁን እንኳ ሱፐር ማርኬት ነበራቸው ተዘግቷል። ወደ ሁለት ሱፐር ማርኬት በፈረሳ ምክንያት በመንገድ ፈረሳ ተዘግቶባቸው ፈርሶባቸዋል።
ሳውዲ መንገድ
እና ደግሞ ሸሪካ አላቸው። የምንድን ነው? አዎ፣ የድሮ ቤቶች ፈርሶ የለም።
የምን ሸሪካ ነው ያላቸው?
እኔ ወላሂ እሱን እንደው አላውቀውም፣ ግን ሸሪካ መኖሩን ነግራኛለች ልጅቷ። ሸሪካ መኖራቸው የሆነ ሸሪካ አላቸው።
እሺ፣ አንቺ አሁን 6 ወር ሙሉ እዛ ቤት ስትኖሪ እንደ ሚስት ትከበሪያለሽ?
ኧረ ቢስሚላ ከምልሽ በላይ እኔን እንደፈለኩ ማለት እኔ ነኝ ቤት ውስጥ ያለው።
ማነው የሚያከብርሽ? ሰውየው እንዴት ነው ሲጠራሽ? ለምሳሌ ሲጠራሽ እንዴት ነው የሚጠራሽ? يا مرتي تعالي ነው የሚልሽ?
በስሜ ነው በስሜ ነው የሚጠራኝ።
በስምሽ። እሺ፣ ምን ታደርጊለታለሽ? ማለት
ሐኪም ቤት ገብተው ራሱ የኔን ስም ነው የሚጠሩት። አምጡልኝ አምጡልኝ ይላሉ።
ወላሂ ወይ?
አውዬ ወላሂ።
አንቺ ምን አስነክተሻቸው ነው ሼባውን?
ወላሂ አሁን ይሄው ወደ አንድ ወር ከምናምናቸው ግብፅ ሂደው ታክመው መጥተው።
ተቋረጠች።
ኧረ ምንም አላስነኳችሁ። ምን ማለት
ተቋርጠሽ ነበር ማሚ፣ ወላሂ ተቋርጠሽ ነበር፣ አልሰማንሽም። ቆይ ማሬ።
በጣም ኃይለኛ
ምን አስነክተሽው ነው ሼባውን? የ100 ዓመት ሼባ አንቺን አንቺን የሚለው በመሄጃው ሰዓት ሰውየውን ምን አድርገሽው ነው?
ያው እንትኔ ነዋ። ሌላ ምን አስነካዋለሁ?
ምስኪን። እሺ ግን ማለት ነው አሁን አያምጣውና ይሄ ሰውዬ ሲሄድ ሲሞት አንቺ የምትወርሺው ነገር ይኖራል?
أعوذ بالله من الشيطان الرجيم። እኔ እንጃ፣ እኔ ምን አውቄ እህቴ ዋ። እኔ እኮ ዋናው ፍላጎት የሳውዲ መግባት ነበር ሀቡዬ የነገርኩሽ ማለት ነው። አእምሮ መስራት ከጀመረ በኋላ እህቴን ለማገዝ፣ እህቴን ሀገር ለማስገባት ገባሻ?
እሺ በየወሩ ስንት ይሰጥሻል?
ምን አገኛለሁ? የመጣሁት እኮ ቪዛ እኮ የሸቃላ ቪዛ እኮ ነው እህቴ ዋ። ምን አገኛ? እነሱ ሀላልን ፈርተው ካልሰጡኝ በስተቀር።
ወይ ለካ ቪዛዋ የሸቃላ ነው የሚስትነት። እና ታዲያ ኒካ የሚባለው ታዲያ ዝም ብሎ በአፉ እንዲያሰራ?
ደሞዜን በየወሩ ይከፍሉኛል። አዎ በየወሩ ይከፍሉኛል። እንደውም ሳይደርሱላ ለእናትሽ ለቤተሰብሽ እንዳይቸግርሽ 1000 1000 ሪያል ነው የሚከፍሉኝ። ግን እሳቸው የሚሰጡኝ ይሰጡኛል ብር አልሐምዱሊላ ይሰጡኛል።
ቆይ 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 ቆይ፣ በ1000 ሪያል ነው ሚስትም ከዳማ የሚሆንሽው?
ምን ታደርጊዋለሽ? አዎ ነው ወላሂ ነው ወላሂ ነው አቡዬ።
ለምን እናቴ?
ኧረ እየነገርኩሽ በጣም የሚያስጠላ ህይወት ውስጥ ነበርኩኝ።
እኮ አጣፊም ታዲያ።
እዚህ ደግሞ ቤቱ በጣም ይመቻል ሀቡዋዬ፣ ቤቱ በጣም ይመቻል። ስራ የለም፣ ምግብም ለኔና ለሳቸው ብቻ ነው። ቤቱም ደግሞ ሁለት ሁለት መጅሊስ አለ፣ አንድ የካውያ ክፍል አለ፣ ሁለት የኔና የሳቸው መኝታ ቤት አለ፣ ወደ ሶስት ሀማም አለ፣ አንድ ኮሊደር እና አንድ በረንዳ አለ። በቃ ይሄ ብቻ ነው ቤቱ። ስራ ምናምን የለውም።
ቤቱም ሰውየውም ከተመቹሽ ለምን ወይ
ልብስም የኔና የሳቸው ነው።
ይኸውልሽ ስሚኝማ፣ እንዳትወልጂ ምን ብለውሻል? እንዳትወልጂ ብለውሻል?
አዎ እንዳልወልድማ አስቀብረሽ ነይ ብለውኝ አስቀብሬ ነው የመጣሁት። እኔም
አየሽ ተንኮላቸው፣ አየሽ ተንኮላቸው። በ1000 ሪያል አንቺ ሰራተኛም ሚስትም ሆነሽላቸዋል። በጉልበትሽም በገላሽም እያገለገልሽ ነው። እነሱ ግን እንዳትወልጂ አስቀብረሽ እንድትመጪ ያደረጉ። ቢያንስ ብትወልጂ የሚስትነት መብት ይኖርሻል፣ ትወርሰናለች ብለው ነው። ሰውየው ሊሞት የደረሰ ከሆነ
ያኛው ሰውዬ ብልጥ ነው። ያኛው ሰውዬ ሀቡዬ ያ ይሄ ኤጀንሲ አለው ያልኩሽ ልጅ ማለት ነው።
የቱ?
አይ ይሄኛው አጎቱ ናቸው። ሰው ኤጀንሲ ላለው ልጅ አጎቱ ናቸው። እሱ በጣም ብልጥ ነው እና ለብቻ የጠራኝና ከዛ እንደው ምናልባት እንኳን እርግዝና እንዳይፈጠርብሽ ይሄ እዚህ ጋር እጅሽ ላይ ያለው የሚደረግ አስቀብሪ ሲለኝ እኔም ደግሞ ጅል ነኝ እድት ብዬ አስቀብር እኔ እህትሽ።
አሁን እሺ፣ አሁን ለማስወጣት ብትፈልጊ እዛ እድሉን አታገኝም። እነሱ ሳያውቁ ብታስወጪ ካረገሽ እኮ ምንም አያመጡ።
እነሱ ሳያውቁ፣ አዎ፣ እነሱ ሳያውቁ ወጣበት። ኧረ አሁን ደግሞ ብልታቸውን ኦፕሬሽን ስለተሰሩ የሚያደርጉ አይመስለኝም።
አይ እንደዛ ከሆነ ተገላገልሽ።
አዎ፣ አሁን እዛ ሂደው የተሰሩት ብልታቸውን ነው።
ተገላገልሽ። ምክንያቱም ሀራም ወላሂ ሀራም። እኔ እኮ የሚስትነት ክብር እየተሰጠሽ ማለት ሚስት ነገ ቢሞቱ እንኳን የምትወርሺ ለልጆችሽ ኢትዮጵያ ላሉት ሶስት ልጆችሽ ሀብት የምትወርሺ ጥሩ ህይወት የምታኖሪ መስሎኝ ነበር። በ1,000 ሪያል ኧረ በእናትሽ ግፍ ነው እንዴ! ጉልበትሽንም ገላሽንም በ1,000 ሪያል ሚስትም ሰራተኛም ሆነሽ ይሄ fair አይደለም። ለምን አትጠፊም?
ነው። እኔ ደግሞ ምንድን ነው የፈለግኩት ሀቡዋዬ፣ እህቴ እዚህ ወላሂ 12 አመቷ እና አንድ ነገር የላትም። በስሟ እኮ account የላትም። አሁን የእሷ ልጆች ደርሰዋል፣ ገባሽ? ደርሰውላታል። ኮሌጅ ዩኒቨርሲቲ ናቸው። ስለዚህ ለራሷ መሆን አታያቅታትም ሀገሯ ብትገባ። በቃ የኔ ልጆች ናቸው ትናንሽ ስለሆኑ የሚያስቸግሩት፣ ገባሻ? እናታችንን ሁላችንም ተባብረን እንይዛለን። ስለዚህ እኔ ደግሞ ለልጆቼ እኔ ልጆቼን ካነሳሁላት ሀገሯ ትገባለች። ቢያንስ እንኳን የሆነ ህመም አለ ብቻ በሰው ላይ ብዙ ነገር አለ እና በጣም ደከመች ከልጅነታችን ጀምሮ በቃ እንደ አህያ ተሸክማን ኖረች እና በቃ ቢያንስ ራሴን ቻልኩኝ። እኔ 1,000 ሪያል አግኝቼ ልጆቼን አብልቼ አልብሼ አደርኩኝ ማለት እሷ ትልቅ ሸክም ተገላገለች ማለት ነው። ገባሻ? ያን ነው እንጂ ውስጤ ያለው ነገ ስለዛ ስለምሄድበት ነገር ነገ እዛ ጋር ሰውዬ ጋር ሂጄ ተኝቼ ምናምን የሚለውን በጭራሽ አስቤው እና እንደዚህ ማለት ነው። ሚስት ነኝ ብዬም በህይወቴ እስካሁንም ድረስ አስቤውም አላውቅም። ለስራ ነው የመጣሁት፣ ስራ ነው የምሰራው። ወላሂ ብዬ
በእውነት ከባድ ነው። እሺ እኔ ደግሞ የምመክርሽ ማለት ነው ያው ቤቱ ስለተመቸሽ ሰውየውን ብልቱን ኦፕሬሽን ስላደረገ ከዚህ በኋላ ገላሽን የማይነካ ከሆነ፣ ስራ ብቻ ከሆነ፣ ጉልበት ብቻ ከሆነ it's okay። ግን ከዚህ በኋላ ገላሽን የሚነካ ከሆነ ቢቀርና ብዙ ኢትዮጵያኖች አሉ ሳውዲ፣ ብትጠፊ እና በተሻለ ደሞዝ ብትሰሪ የገንዘብ ጉዳይ አይደል?
አዎ፣ ያንን ደግሞ ለማድረግ አሁን የሚገርምሽ ስድስተኛ ወሬን ይዣለሁ። ግን አሁን ማንም ጋር ስለማላወራ ማንንም አላገኝም። እንደዚህ ስልክ ደውዬ
ነፃነት አለው። ለምሳሌ ውጭ ወጥተሽ ሱፐር ማርኬት ካርድ መግዛት፣ እቃ መግዛት ነፃነት አለው ወይስ ትጠፋለች ብለው ይቆጣጠሩሻል?
እንዴት ብሎ መቆጣጠር ቤቱንም እነሱ ግብፅ ሲሄዱም እንኳን ብቻዬን ነው የምጠብቀው። ብቻዬን ነው ቤት ውስጥ ሙለውም አድረው የትም ሲሄዱ ማለት ነው። ይሄ ቁልፍ ምናምን የሚባል ነገር የለም። ግን እኔ የት ነው የምወጣው? የት ነው ወጥቼ የት ነው የምሄደው? እንዴት ብዬ እወጣለሁ?
እሺ ቆይ እኔ የምልሽ ወጥቼ የት ነው የምሄደው ላልሽው ሀበሻ ያው በቲክቶክ ለምሳሌ ሰው ትተዋወቂያለሽ፣ ሳውዲ የሚኖሩ ኢትዮጵያኖችን ትተዋወቂ እና
እኔ ሩቅ ነኝ ሀቡዬ ያለሁት ከጅዳ ራሱ የ2 ሰዓት የ plane መንገድ ነው ያለው።
ይሁና የምሽዋር 2,000 3,000 ከፍለው የሚጠፉ አሉ አይደል እንዴ? ካለሽበት ህይወት ግን ቆይ
ያማ ይኖራል እኮ ያማ አለ። ግን እኔ
አሁን ስለ ኒካው ንገሪኝ። ኒካው ምንድን ነው? ኒካው አንቺ ይሄ ሽማግሌ ሊሞት የደረሰ ሽማግሌ ቢሞት በኒካው አንቺ የሚስትነት መብትሽን መጠየቅ ትችያለሽ። አንቺም ንገሪኝ፣ ስለ ኒካው አስረጅኝ። ምንድን ነው ኒካው?
ኧረ አልችልም። እኔ እኮ ወረቀቱም ራሱ የለኝም ሀቡዬ። እሱም እነሱም እኔም ኤጀንሲው ነው የያዘው ራሱ ወረቀቱ።
ስለዚህ ምንም መጠየቃችን ማስረጃ የለሽም። ኒካው እሺ። ግን ፈጣሪን አይፈሩ ማለት ነገ ቢክዱሽ ኒካ
እኮ ነው የምልሽ። አላሁ አለም እነሱ እንትን ካሉ አሁን ወርቅ ለጆሮዬ፣ ለአንገቴ፣ ለእጄ ገዝተውልኛል ወርቅ።
ማን የገዛልሽ? ሼባው ነው ወይስ ልጃቸው?
ልጅየው ገዝቶልኛል።
እሺ፣ ሁሉም ቤተሰብ ዘመድ አዝማድ ያውቃል አንቺን ሼባው እንደ ሚስት እንደ ሰራተኛ እንደሆንሽ?
ልጅ የልጅ ሚስቶች ምናምን ያውቃሉ፣ ሁሉም ያውቃሉ። ሌላ ግን ሌላ ዘመዳ ሌላ ይሄ የውጭ ሰው ምናምን እንደዚህ እሳቸውን ሊዘይር የሚመጣ ምናምን አያውቅም። እንዳይታወቅ።
የውጭ ሰው እነሱ ሊዘይር ሲመጣ እንደ ከዳማ ነው act የምታደርጊው።
ኧረ አያሳዩኝም ጭራሽም። እንደወጣማ ሰው እንዲያየኝ አይፈልጉም። ወንድማቸውም ሲመጣ እንዲያየኝ አይደረግም።
ወንድማቸውም ሲመጣ አያይሽም። የሚያውቁት የልጆቹ ሚስቶች ብቻ ናቸው ቤት ውስጥ ስላሉ።
አይ አይታይም እኮ፣ የወንድሙን ሚስት ወንድም አያይም። የወንድሙ ሚስት አያይም እኮ።
በቤት ሊዘይር ሲመጣ የወንድም ሚስት ሂጃብ ለብሳ አትወጣም ሰላም ልትል?
ኢቃም ለብሳ መውጣት ይቻላል። አሁን ግን አልወጣም።
ቤት ውስጥ ኒቃም
ጀመር ወጥቼ ማለት ነው እንጂ አይቻልም እኮ እህቴ፣ ማየት አይቻልም። የወንድሙ ሚስት የአንቺ ባል ወንድሙ አንቺን ማየት አይችሉም።
አረ ሳውዲና ሳውዲ ይሆናል እንጂ እኔ ካታርም ድሮ እሰራበት የነበረ በቤት አዎ እኮ እናንተ ጋር ሳውዲ ስለሆነ ይሆናል እንጂ ካታር የሴትዮዬ
ሳውዲ እኮ ነው ታዲያ። እኔም እንደገና ሳውዲዎች ናቸው።
ሰቡ ይኸውልሽ፣ አርብ አርብ ሲሰበሰቡ የባሏ ቤተሰቦች ጋር ስንሄድ የባሏ ወንድሞች ተደርድረው የባል ሚስቶች ምናምን አንድ ላይ ትልቁ ሳላ ውስጥ ማለት ወንዶቹ ለብቻ ሴቶቹ ለብቻ የሚቀመጡበት አለ። ከዛ ሁሉም ደግሞ የሚገናኙበት ሳሎን አለ። እነሱ ከእናታቸው ጋር እያወሩ እነዚህ ሂጃብ አድርገው ነው።
ኢቃም አድርገሽ እንደው ምናልባት ነው እንጂ
ኒቃም አይደለም ሂጃብ እንደዚህ ፊታቸው ብቻ እየታየ እንዴ!
ኧረ የለም ጭራሽ፣ ኧረ እንደሱ አይቻልም፣ ጭራሽ አይቻልም። ኧረ አይቻልም።
ሳውዲ ስለሆነ ነው። እዚህ አሁን እዚህ አሁን ሴትዮ ኒቃም አትለብስም ነበር። እንዲህ ነው የምትጠመጠመው አባያና እንዲህ ነው የምትጠመጠመው። እንዲህ ፊቷን ዓለም ነው የሚያየው አይደለም? የወንድሟ ሚስቶች ዓለም ማለት የወንድሟ ሚስቶች
ይህ እነዚህ እኮ አይታዩም
እኮ እናንተ ጋር
እነዚህ ሳውዲዎች አይታዩም።
ፊታቸውን ስለሚሸፈኑ።
የወንድምየው ሚስት አሁን አንድ እዚህ ሊዘይሯቸው የልጃቸው ሚስት ይመጣል።
የማያውቁት እያወራን ያለ ነው ስለ ፊት ነው ውዶች። ፊት አይቻልም።
አይቻልም።
አዎ አይቻልም አሉ። ይመቻችሁ። በቃ እኔ አያገባኝም። እሺ ሳውዲ ብቻ፣ ዱባይ እና ካታር ግን እኔ አረቦች እንደዚህ አድርገው ነው የሚሄዱት። እንደዚህ አድርገው።
የሌላ አሁን እነዚህ ሳውዲዎች እዚህም እኮ አሉ እንደሱ አድርገው የሚሄዱ፣ ግን ትክክለኛ ሳውዲ ተወላጆች አሉ። ሳውዲ ተወላጆች ጭራሽ እንትን አይሉም፣ አይታዩም። ዛቷን ራሱ የእሱን ድምፅ ስትሰማ ራሱ የባሏን ወንድም ድምፅ ስትሰማ ገብታ ነው የምትደበቀው እየሮጠች፣ ዛቷን ራሱ እንዳያየው ማለት ነው።
ዛቷ ምንድን ነው?
ዛቷ ሰው ይሄ አካላቷን በቃ ተሸፍነሽ ኢቃብ ራሱ ዛቷን እንዳያዩ።
ከባድ ነው እናቴ። ተሸፍና ራሱ እንዴ ተሸፍናማ ውጭ ሁሉም ሰው ያያት የለ እንዴ? ከነኒ እንደዚህ ኒቃ ማለት ማንም መንገደኛ ነው የሚያያት እኮ የባሏ ወንድም።
አሁን ስወጣም እዛም ሐኪም ቤት ሲሄድም ምንም ገበያ ምናምን ስንሄድም ተሸፍኜ ነው፣ ኢቃም አድርጌ ነው።
Okay እሱማ ሁሉም ነው ሳውዲ። ነቁ ልጆቹ ነቁበት። እኔ ምልሽ ማለት ነው ማሬ፣ ከእህትሽ ጋር ተገናኝታችኋል? ሳውዲ ከሄድሽ?
በአካል ሩቅ ነኝ እያልኩሽ ከጅዳ ነው ያለሁት። ሩቅ ነው፣ የ2 ሰዓት የ plane መንገድ የ2 ሰዓት።
ይሁና ይሁና። ታዲያ እነሱ ሰውየው ከፍሎ አያመጣልሽም እህትሽን የምሽዋር ከፍሎ?
ኧረ የመሽዋር ሳይሆን እሱ በ plane ነኝ ነው ያላት። ግን እሷ መምጣት አትችልም። ጠፍታ ስለሆነ የምትሰራው መምጣት አትችልም።
የ plane ኑ ይቅርና የ plane ኑን ብር ይስጥሽና በ مشوار ትምጣ አንቺ ጋር ትይሽ ተገናኙ።
አደጋ እኮ አለው እህቴዋ፣ ሩቅ እኮ ነው። የ3 ቀን የ4 ቀን መንገድ።
ኧረ ቢስሚላ፣ የ3 ቀን የ4 ቀን መንገድ የለም። በይ ዝም በይ።
ያረፉ ነው ያደሩ። ወላሂ በ plane የ2 ሰዓት መንገድ ነው። አቡ ከኢትዮጵያ እንደ ጅዳ።
ከየት ወዴት ነው?
ኢትዮጵያ እንደ ጅዳ፣ ከጅዳ ገሲም የሚባል ሀገር ነው።